ሰላም፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፊልም Wish Upon የተባለውን fantasy thriller ፊልም ነው። አብራችሁን ቆዩ። ፊልሙ ሲጀምር በአንድ መደበኛ ቀን ጆሃና የሆነ ነገር በጨርቅ ጠቅልላ ቆሻሻ መጣያ ውስጥ ትጥላለች። ከዛም ልጇ ክላሪ ደግሞ ሳይክል እየነዳች ከውሻ ማክስ ጋር ወደ ቤት ትመለሳለች። ወደ ቤት ስትመለስ እናቷ ራሷን አጥፍታ ሞታ ስታያት ትጮኻለች። ከብዙ ዓመት በኋላ ክላሪ ስለ እናቷ ሞት ህልም አይታ ብንን ብላ ትነሳለች። ሳይክሏን እየነዳች ወደ ትምህርት ቤት እየሄደች ሳለ አጎቷ ኦገስትን ታገኘዋለች። ጋዜጣውን ልታቀብለው ሳይክሏን ስታዞር አንድ እሷ ትምህርት ቤት የምትማር ዳርሲ የምትባል ተንኮለኛ ልጅና ልክ እንደሷ የሆኑት ጓደኞቿ ጋር ገጭታቸው ትወድቃለች። ከዛ ወድቃ ጉልበቷን ስታሻሽ አይታው ያሾፉባታል። ትምህርት ቤት አባቷ ጆናታን ካርል ከሚባለው ከጓደኛ ጋር ሆኖ ቆሻሻ ሲሰበስብ ታያቸዋለች። ተሸማቃ እንዲሄዱ ትነግራቸዋለች። ጆናታን ትምህርት ቤት ውስጥ ስላልሆነ ችግር እንደማይኖረው ይነግራታል። ግን ልጆቹ አይተዋቸው እያሾካሾኩ ነበር። ጉልበቷ ላይ ስላለው ቁስል ሲጠይቃት ኦገስትን እንዳገኘችው ስትነግረው ተናዶ እሱ ማግኘት እንደሌለባት ነግሯት ይሄዳል። በኋላ ላይ ጓደኞቿን ጁንና ሜድሪዝን አግኝታቸው የሰሩትን banner ይሰቅላሉ። ዳርሲ ባነሩ ላይ ውሃ ደፍታ ታበላሸዋለች። ክላሪ የምትወደው ልጅ ፓውል ከአዲሱ ፍቅረኛው ጋር ስታየው ታዝናለች። Class ውስጥ ራያን ባነሩ እንደሚያምር ይነግራታል። ነገር ግን እሷ አይኖቿ ፓውል ላይ ነው። ይህ በእንዲህ እንዳለ ጆናታን እና ካርል ቆሻሻ ለመሰብሰብ የቀብር ቦታ ይሄዳሉ። ጆናታን የሚያምር ሳጥን አግኝቶ ለመክፈት ሲሞክር እምቢ አለው እና እርሱ ጋር ሊያስቀምጥ ይወስናል። ዳርሲ ክላራና ጓደኞቿ ሲያሾፉባት ትሰማቸዋለች። ከዛም ሁሉም ሰው እየሰማ በምን እንደሚያሾፉት ትጠይቃቸዋለች። ከዛ ክላራ መጥፎ ስድብ ስትሰድባት በጥፊ ትመታታለች። ክላራም ጥፊውን ትመልስላታለች። ከዛ ዳርሲ ትገፈትራታለች። እዛው መደባደብ ይጀምራሉ። የመብያው ጠረጴዛ ላይ ወጥተው ይደባደባሉ። ሁሉም ተማሪዎች እያበረታታቸው መቅረጽ ይጀምራሉ። ከዛም አስተማሪዎች መጥተው ይገላግሏቸዋል። ክላራ ወደ ቤት ስትመለስ አባቷ ቀድሞ ለልደቷ ስጦታ እንዳመጣላት ይነግራታል። ብዙም ደስ አላላትም ነበር። መኝታ ክፍሏ ስትገባ ተጠቅሎ ታገኘዋለች። ስትከፍተው የሚያምር ሳጥን ታያለች። በቻይነኛ የተጻፉ ጽሁፎች ነበሩት። ስተረጉሞ ሰባት ምኞቶች ይላል። ግን መክፈት አልቻለችም ነበር። በዛው ቀን ዳርሲ የድብድቡን ቪዲዮ ለቃው ታያለች። ግን እሷ ራሷ ድብድቡን እንዳስጀመረችው የሚያሳይ ነገር የለውም ነበር። በዚህ ምክንያት ብዙ ሰው እሷን ደግፈው አስተያየት ሲሰጡ የነበረው። በዚህም አልበቃ ብሏት አባቷ ቆሻሻ ሲሰበስብ ያለውን ፎቶ ለቀዋለች። ሳጥኑ ሰባት ምኞቶች እንደሚል አስታውሳ ዳርሲ ሰውነቷ እንዲበሰብስ ትመኛለች። በዛ ሰዓት ማክስን በሩ ጋር ሆኖ ትሰማዋለች። በሩን ስትከፍት መግባት አልፈለገም። ሳጥኑን ሲያዩ ይጮኋል። ሌሊት ላይ ክላራ ተኝታ ሳለ ሳጥኑ በራሱ ተከፍቶ ሙዚቃ ይከፍታል። ክላራ አልተመቻትም ነበር፣ ግን ሳጥኑ በራሱ እስኪዘጋ ድረስ አልነቃችም። ዳርሲ ከተኛችበት ስትነቃ በቁሟ ሰውነቷ እየበሰበሰ ነው። ስትጮህ ጓደኞቿን ትቀሰቅሳቸዋለች። ጓደኞቿ ሲያዩት ደንግጠው ፎቶ ያነሷታል። አሁን እነዚህ ጓደኛ ናቸው ጠላት እንጂ። ከዛም ትምህርት ቤት ውስጥ ፎቶ ተሰራጭቶ ሁሉም ሰው ያየዋል። በእሷ ማሾፍ ይጀምራሉ። ክላራ ቤቷ ስትመለስ ስለ ሳጥኑ ይበልጥ ለማወቅ ፎቶ ታነሳዋለች። ከዛ ማክስ እንደሌለ ታስተውላለች። ልትፈልገው ስትወጣ የሆነ ድምጽ ቤቱ ስር ትሰማለች። ከዛም አንድ ነገር ዱብ ብሎ ያስደነግጣታል። በሚያሳዝን ሁኔታ የማክስን አስክሬን አይጦች ሲበሉት ታያለች። አባቷና ክላራ ማክስን ይቀብሩታል። ክላራ ከእናቷ የተሰጣት ስጦታ ስለነበር በጣም ታዝናለች። በቀጣይ ቀን ቻይነኛ ለሚያስተምራት አስተማሪ በፎቶ ሳጥኑ ላይ ያሉ አንዳንድ ቃላቶች ስላልገባት ትጠይቀዋለች። ነገር ግን የጥንት ቻይነኛ አጻጻፍ ስለሆነ ሌላ የሚያውቅ ሰው እንድጠይቅ ይነግራታል። ራያን ይህን ሰምቶ መፍታት የምትችል ዘመድ እንዳለው ሲነግራት እንደማትፈልግ ትነግረዋለች። ማታ ላይ ስለ ውሻዋ መሞት social media ላይ ትለቀዋለች። በዚህ መሀል ሜድሬዝ መልእክት ትልክላታለች። የፓውልን social media እንድታይ ትነግራታለች። የፓውሎን ፎቶ ስታይ ከሷ ፍቅር እንዲይዘው ትመኛለች። በቀጣይ ቀን ጠዋት ፍቅረኛውን ትቷት እሷን ያወራታል። ሳጥኑ አሁንም በራሱ ሙዚቃውን ያጫውታል። ኦገስት ገላውን ለመታጠብ ገንዳውን እያዘጋጀ ሳለ በድንገት አንሸራቶ ሲወድቅ ጭንቅላቱን መቶት ይሞታል። ቤት ስትሄድ ኦገስት እንደሞተ ዜና ላይ ትሰማለች። አባቷ ይሄ ለቤተሰቡ እረፍት እንደሆነ ይነግራታል። ካለው ላይ ለቤተሰቡ ምንም ጥሏቸው እንደማይሄድ ይነግራታል። ክላራ ወደ ክፍሏ ልትሄድ ስትል አንድ ነገር ያደናቅፋታል። ከዛም ኮተት ቆሻሻ ለምን ታመጣለህ ብላ አባቷ ላይ ትጮህበታለች። ድሃ መሆን ስለሰለቻት ወደ ክፍሏ ገብታ ሳጥኑን አንስታ ኦገስት ሁሉንም ያለውን ሀብት እንዲሰጣቸው ትመኛለች። ከሆነ ጊዜ በኋላ ለጆናታን ኦገስት ሙሉ ሀብቱን ለክላራ ተናዞላት እንደሞተ የስልክ ጥሪ ይደርሰዋል። ከዛ ኦገስት ይኖርበት የነበረው የሚያምር ቤት ውስጥ ይገባሉ። የራሷ ስልክና መኪና ይኖራታል። የሚያምር ልብስ ለመግዛት ከጓደኞቿ ጋር ወደ ቡቲክ ትሄዳለች። የውበት ሳሎን ትሄዳለች። ብዙ snack እየገዙ ይበላሉ። በቃ ማን ይቻላል። አዲሱን አለባበሷን ፓውል ያየዋል። ማታ ላይ ክላራ ሳጥኑ በራሱ ተከፍቶ ሙዚቃውን ስትጫወት ስታይ ትደነግጣለች። ይህ በእንዲህ እንዳለ የክላራ የቀድሞ ጎረቤቷ የቆሻሻ ማስወገጃውን ስትጫነው የሆነ ድምፅ ሲወጣ ትሰማለች። አጥፍታ በቅርበት ስትመለከት ምንም ነገር የለም። መልሳ ስትጫነው ጸጉሯን ይጎትተዋል። ማሽኑን ጸጉሯን እየጎተተው ስለሆነ ማስቆም አልቻለችም። ከዛም አንገቷ ተቆርጦ በአሰቃቂ ሁኔታ ትሞታለች። በቀጣይ ቀን ጆናታን ለክላራ የጆዋናን የድሮ ስዕሎች ያሳያታል። ክላራ መጨረሻዋ እንደ እናቷ እንዳይሆን እንደምትፈራ ትነግረዋለች። አባቷም እንደሚጠብቃትና እሱ እንዲፈጠር እንደማያደርግ ቃል ይገባላታል። ክላራ አባቷ እናቷ ከሞተች በኋላ ያቆመውን ሳክስፎን ሲጫወት ታየዋለች። ይሄ ከሀዘኑ እያገገመ መሆኑን ማሳያ ስለሆነ ደስ ይላታል። ማታ ላይ ክላራ ስለ ሳጥኑ መጥፎ ህልም እያየች ትጮኻለች። ከዛ ስትነቃ ውጭ ላይ ጥላ ሲንቀሳቀስ ታያለች። ወጥታ ለማየት ስትሞክርም ምንም ነገር የለም። በቀጣይ ቀን ፓውል ከፍቅረኛው ጋር ይለያያል። ወዲያው ክላራን አብረው እንዲወጡ ይጠይቃታል። ከዛም አስባበት እንደምትነግረው ትነግረዋለች። በኋላ ላይ ሳጥኑ ላይ ስለተጻፉ ፊደላት ኢንተርኔት ላይ ስትፈልግ ምንም ልታገኝ አልቻለች። ምርጫ አጥታ ራይንን እንዲረዳት ትጠይቀዋለች። ወደ ዘመዱ ቤት እየሄዱ አንደኛ ክፍል እያሉ ስላሳለፉት ነገር እያወሩ ነበር። ከዛን ጂንን ያገኟታል። ሳጥኑ የምኞት መጻፊያ እንደሆነ ትደርስበታለች እና ምኞቱ እውን እንደሚሆን መደረግ ያለባቸው ነገሮች አሉ። የመጀመሪያው ምኞት የሚመኘው ሰው ሳጥኑን መንካት እንዳለበት፣ ካልሆነ ግን ምኞቶቹ ተመልሰው እንደማይሆኑ ትነግራቸዋለች። ሉሚ የሚል ስም ታገኛለች። ከዛም ኢንተርኔት ላይ ስትፈልገው በ1910 ቻይና ውስጥ bubonic የሚባል ወረርሽኝ ተከስቶ ነበር። እናም የሉሚ ቤተሰቦች ከተጠቂዎች ውስጥ አንዱ ነበሩ። ባቡር ውስጥ quarantine ገብተው ነበር። ሁሉም የቤተሰብ አባል ከሉሚ በስተቀር በውሃ እጦትና በሙቀት ይሞታሉ። በዚህ ምክንያት ሉሚ በቀል ፈልጋ የቤተሰቡን ዋጋ ያለውን እቃ የሙዚቃ ማጫወቻ ሳጥን ይዛ ወደ ቤተ መቅደስ ውስጥ ለ7 ቀንና ምሽት መንፈሱ እስኪመልስላት ድረስ ጸለየች። ከዛ ሉሚ ሀብታም ትሆናለች። እናም ሁሉም ጠላቶቿ ይሞታሉ። ከ12 ዓመት በኋላ በ opium ራሷን ታጠፋለች። ሳጥኑ ላይ ሳጥኑ ሙዚቃውን ከተጫወተ በኋላ የሆነ ነገር እንደሚሆን ተጽፏል። ጂና ግን ምን እንደሆነ መተርጎም አልቻለችም። ሳጥኑን ፎቶ አንስታ ሌላ የሚያውቅ ሰው እንደምትጠይቅ ትነግራቸዋለች። ወደ ቤት እየተመለሱ መንገድ ላይ አባቷ ቆሻሻ ሲሰበስብ አይታ ትጮህበታለች። ቤት ስትገባ አባቷ ይህን ስራ እንዳይሰራ ትመኛለች። ማታ ላይ አባቷ ሳክስፎኑን መጫወት ይጀምራል። ጂና ስለ ሳጥኑ ሙሉ ትርጉም ከጓደኛዋ ኢሜይል ይደርሳታል። በዛ ሰዓት ሳጥኑ ይከፈትና በመብረቅ መብራት ይጠፋል። ጂና signal ለማግኘት በረንዳ ላይ ወጥታ ለራይን ሳጥኑ ላይ ያለው ጽሑፍ የሚያስፈራ መልእክት እንዳለው ትልክላታል። በድንገት በሩ ሲዘጋ ደንግጣ ስልኩን ትጥለዋለች። ወደ ውስጥ ስትመለስ በጣም ጨለማ ስለነበር ምንጣፍ አደናቅፏት ወድቃ ትሞታለች። በንጋቱ ራይን መሞቷን ሲያይ እና ትርጉሙን ሲያገኝ በጣም ይደነግጣል። ወደ ትምህርት ቤት ሄዶ ለክላራ ሳጥኑ በምላሹ ሰው መግደል እንደሚፈልግ ይነግራታል። ምኞት ተመኝታ ከሆነም ይጠይቃታል። እሷም እንዳልተመኘች ትነግረዋለች። ምሳ ሰዓት ላይ ፓውል ከአጠገቡ እንድትቀመጥ ይጠይቃታል። ታዋቂዎቹ ልጆች ግን እሱ አጠገብ መቀመጥ ስላልፈለጉ ተነስተው ይሄዳሉ። በኋላ ላይ ክላራ ቆሻሻ ስትሰበስብ የሚያሳይ የተቀነባበረ ፎቶ ይለቀቃል። ቤቷ ገብታ ሳጥኑን ይዛ በትምህርት ቤት ታዋቂዋ ልጅ ለመሆን ትመኛለች። ልጆቹ ልክ ስትገባ ደስ ብሏቸው ያጨበጭቡላታል። ከደነሱ በኋላም ይሳሳማሉ። ሌሊት ላይ እናቷ ስትሞት የነበረው ሁኔታ በህልሟ ታያለች። ይህን ጊዜ ግን ሳጥኑን ታየዋለች። ከእንቅልፏ ስትነቃ የሆነ ሰው ፎቶ ሲያነሳት ታያለች። እሱን ለመከተል ትሞክራለች፣ ግን እሱ ፈጣን ሰው ነበር። በኋላ አባቷ ስታየው ደነገጠች። ለማስረዳት ስትሞክር ይህ ሁሉ ነገር መፈጠር የጀመረው ያንን ሳጥን ካገኘች ጀምሮ መሆኑን ታስባለች። ይህን አስባ ትደብቀዋለች። በቀጣዩ ቀን የበፊት ጎረቤት ቤት ትሄዳለች። ስታንኳኳ ማንም የሚመልስላት አጣች። አንድ በጣም የሚያስጠላ ሽታ ይሸታታል። ቤቱ ስትገባ አስክሬኑ ስታይ በጣም ትደነግጣለች። ትምህርት ቤት ከታዋቂዎች ልጆች ጋር መቀመጥ ትጀምራለች። ግን ምኞት አልተስማማትም። ሜድሪዝ እና ጁን ጋር ትሄዳለች። እነሱ ግን እነሱን ስለተወቻቸው ደስ አላላቸውም ነበር። ስለ ሳጥኑና ሰዎች ስለመሞታቸው ታስረዳቸዋለች። እነሱ ግን የነገሮች መገጣጠም እንደሆነ ይነግሯታል። ግን ለምን ለካንሰር መድኃኒት በመመኘት ምትክ እንደዚህ አይነት ቀላል ምኞቶች እንደተመኘች ጠይቀዋት ራስ ወዳድ እንደሆነች ይነግሯታል። ትንሽ ከተከራከሩ በኋላ ጁን ሳጥኑን እንድትጥለው ታሳምናታለች። እንደነገረቻት ለመጣል ስትወጣ አባቷ ሳክስፎኑን ሲጫወት ስትሰማው ለማስቀመጥ ታስባለች። ከሆነ ጊዜ በኋላ ፓውልን መኪና ውስጥ እየሳመችው የሌላ ሴት ልብስ ታገኛለች። የፓውልን ስልክ ስታይ ብዙ የራሷን ፎቶ ታያለች። ማታ ላይ መጥቶ ፎቶ ሲያነሳት የነበረው እሱ እንደሆነ ትደርስበታለች። ክላራ ለፓውል ከእሱ ጋር መሆን እንደማትፈልግ ትነግረዋለች፣ ግን አልተቀበላትም። ከዛም ፓርቲው ላይ አንድ እቃ ወደ እሳቱ ይወድቃል። ጁን በጊዜ ደርሳ ሜድሪዝን ታድናታለች። ይህ በእንዲህ እንዳለ ጆናታን መኪናውን እየነዳ ጎማው ይተነፍስበታል። ጎማውን እየቀየረው ሳለ ሁለት የውድድር መኪናዎች ሊገጩት ነበር፣ ግን ይተርፋል። የቀየረውን ጎማ በድንገት ሲመታው ተስፈንጥሮ ወደ እሱ ይወረወራል። እሱንም ያልፈዋል። ከፓርቲው በኋላ ክላራ ከጓደኞቿ ጋር አንድ የሚያምር ሆቴል ውስጥ ያርፋሉ። ከዛ ክላራ ለጁን ሳጥኑን እንዳልጣለችው ትነግራታለች። ሜድሪዝ ሊፍቱ ውስጥ እያለች ሊፍቱ ቀጥ ብሎ ይቆማል። ከዛም በአደገኛ ፍጥነት መሄድ ይጀምራል። ኬብሉ ተበጥሶ ሜድሪዝ ትሞታለች። ፖሊሶቹ ሲመጡ ጁን ለሜድሪዝ ሞት ክላራን ተጠያቂ ታደርጋታለች። ራየን መጥቶ ክላራን ቤቷ ወስዷት ስለ ሳጥኑ የሰራውን research ያሳያታል። ሁሉም ሳጥኑን ያገኙ ሰዎች ሀብታምና ውጤታማ ናቸው። ነገር ግን ብዙ የሚወዷቸውን ሰዎች ስላጡ ራሳቸውን አጥፍተዋል። አንድ ሰውዬም ቤቱን ራሱ ላይ አቃጥሎ እንደሞተ ያሉ እያወሩ በመሀል ከፓውል እንዳትተወው ብዙ የጽሁፍ መልእክት ይላክላታል። ራይን አምስት ምኞቶች እንደተመኘች ስትነግረው ይጮህባታል። ከዛ ግን ሳጥኑን ለማበላሸት እንደሚረዳት ይነግራታል። እሳት ውስጥ ወረወሩት፣ በመዶሻ መቱት፣ ግን ምንም አልሆነም። ከዛም ክላራ ትደብቀዋለች። ማታ ላይ ክላራ ከእንቅልፏ ስትነቃ ፓውልን ቢላ ይዞ ክፍሏ ውስጥ ታየዋለች። ከእሷ ውጭም መኖር እንደማይችል ነግሯት እጁን ይቆርጣል። ክላራ ጮኻ አምቡላንስ ትጠራለች። በቀጣይ ቀን ሳጥኑን ያስቀመጠችበት ቦታ እንደሌለ ያያሉ። ፖሊሶቹ ኦገስት ታክስ ከፍሎ ስለማያውቅ ቤቱንና ያሉትን ገንዘቦች ሊወስዱት እንደሆኑ ይነግሯቸዋል። ወደ አሮጌው ቤታቸው ይመለሳሉ። ክላራም በሳይክል ወደ ትምህርት ቤት መሄድ ትጀምራለች። አባቷም ወደ ቀድሞ ስራ ይመለሳል። ዳርሲ ተሽሏት ወደ ትምህርት ቤት ተመልሳ መልሳ ክላራ ማስቸገር ትጀምራለች። ከዛም ሽንት ቤት ሆና ማልቀስ ትጀምራለች። በንጋቱ ሳጥኑ ጁን ጋር እንዳለ ታያለች። ጁንም ሁሉንም ሰው ለመጠበቅ እንደሰረቀችው ትነግራታለች። ክላራ ግን ተናዳ ሳጥኑን ትወስድባታለች። ጁን ተከትላት ለማስቆም ስትታገል ክላራ ደረጃው ላይ ሳታውቅ ስትገፈትራት ትሞታለች። ራይን ይህንን ሁሉ እያየ ስለነበር ሊያስቆማት ይሞክራል። ቤት ስትደርስ እያበደች እንደሆነ ይሰማታል። ከዛም እናቷ በህይወት እንድትኖር ትመኛለች። በዛው ደቂቃ ጆሃና ክፍሏ ውስጥ ትገኛለች። አብረው የክላራ ልደት ያከብራሉ። አሪፍ ጊዜ አብረው ያሳልፋሉ። ከዝግጅቱ በኋላ የእናቷን ስዕሎች ስታይ የሳጥኑ ስዕል ታያለች። ይሄም ከእናቷ ሞት ጋር እንደሚገናኝ ታውቃለች። ከዛም ሙዚቃ መስማት ትጀምራለች። ከዛም በመስኮት ስታይ አባቷ ከካርል ጋር ስራ እየሰሩ ታየዋለች። ልታስጠነቅቃቸው ስትሄድ ግን ረፍዶ ነበር። የካርል መሰላል ሲወድቅ መቁረጫው አባቷን ይገለዋል። ወደ ክፍሏ ተመልሳ አባቷ ሳጥኑን ወዳገኘበት ቀን ለመመለስ የመጨረሻ ምኞቷን ትመኛለች። ከዛም ወደ ኋላ ተመልሳ የዛን ቀን ጧት ትነቃለች። ማክስን አልጋዋ ላይ ስታገኘው በጣም ደስ ይላታል። ወዲያውኑ ደውላ ሜድሪዝ በህይወት መኖሯን ታረጋግጣለች። ከቤት ስትወጣ የድሮ ጎረቤቷ በህይወት ታያታለች። አባቷና ካርልን አብራቸው ለመሄድ ትጠይቃቸዋለች። ሳጥኑን አግኝታ ቦርሳ ውስጥ ትደብቀዋለች። ለራይንም ቦርሳውን ሳይከፍት እንዲቀብሩት ትጠይቀዋለች። ለማመስገን አብረው እንዲወጡ ጠይቀው ትስመዋለች። እየሄደች እያለ በዳርሲ መኪና ተገጭታ እዛው በቅጽበት ትሞታለች። ከሆነ ጊዜ በኋላ ራይን ሳጥኑን ለመቅበር ይቆፍራል። ግን ምን እንደሆነ ለማወቅ ፈልጎ ከቦርሳ ውስጥ አውጥቶ ሳጥኑ እንደሆነ ያያል። እዛም ሰባት ምኞቶች የሚል ጽሑፍ ያነባል። ለእንደዚህ አይነት ተጨማሪ ቪዲዮዎች subscribe ያድርጉ፣ notification ኑን ያብሩና ቻናሉንም like ያድርጉ።